Patrice Evra milking the celebrations.
Mr. Suarez replied, "I don't speak to blacks." Mr. Evra continued by saying that he now thought he was going to punch Mr. Suarez. Mr. Suarez replied, "Okay, blackie, blackie, black."
አጋጣሚ መቼም አልዘነጋውም። ነገሩ ከዩናይትድና ሊቨርፑል ታላቅ ተቀናቃኝነት በላይም ርዕስ ሆነ። ምክንያቱም ይህ ያልተጠበቀ ከእግር ኳስ ባህሪ የሚወጣ ነበረ። እኔ አንድም ቀን ሱዋሬዝ ዘረኛ እንደሆነ ከዛች ቅጽበት በፊት አይቼም አላውቅም ነበር። ጥሩ ተጫዋች ነው፣ በተደጋጋሚም ተፋጠናል። እስከዛች ቀን ድረስ ግን በራሴ እስኪደርስ ሱዋሬዝ ዘረኛ ስለመሆኑ አይቼ አላውቅም ነበር። ያኔ ግን በጨዋታው ግራና ቀኝ ሳጣድፈው በቆዳ ቀለሜ ጥቁር መሆኔን ሊነግረኝ ፈለገ። ምንድን ያልከው? እስቲ ድገመው፣ እገልሃለሁ ስል ቀጠልኩ። ስሜታዊ ነበርኩ። ማነቅ አማረኝ። ነገሩ ከዩናይትድ ድል ጋር ተጠናቀቀ። እኔም ሳጣድፈው አመሸው። ከጨዋታው ፍጻሜ በኋላ ሱዋሬዝ ለጥፋቱ ለመጥፎ ተግባሩ ቅጣቱን ተከናነበ፣ ይቅርታም ጠየቀ። ዳግም ከወራቶች በኋላም በቀዩ ትንቅንቅ እንደገና ተፋጠጥን። ቂሙን አልዘነጋም መሰል። መልካም ስፖርታዊ ጨዋነት በሚያስፈልግበት ቦታ ሳይጨብጠኝ ከጨዋታው በፊት ለማለፍ ሞከረ። ያኔ አበድኩ። ይሄ ሰውማ ከኔ ችግር አለበት። ለራሴም እንዲህ አልኩት፣ ኤቭራ ከካሜራ እይታ ውጪ፣ ከጨዋታና ፕሮፌሽናል ስራችን ውጪ ፊት ለፊት ለንቀቱ ልኩን ላሳየው ወሰንኩ። ያኔ አፍንጫውን ሳልሰብርለት ከሜዳ ወጥቷል። አሁን ግን ብቻውን በጎዳናዎች ላገኘው ተመኘው። የአጋጣሚ ነገር ከዛ ጨዋታ በኋላ ከወንድሞቼ ጋር በማንቸስተር ከተማ ጎዳናዎች እንደ ምኞቴ ያገኘሁት። ምኞቴ የደረሰ መሰለኝ። ከስሜት የተናነኩ ከባለቤቱና ልጆቹ ጋር ነበር። እኔ ከሁለት ወንድሞቼ ጋር ነኝ። ምን ማድረግ እችላለሁ? አንገቱን ማነቅ አማረኝ። ይህ ኤቭራ በልጆቹ በባለቤቱ ፊት በፍጹም ስል ከመጥፎ ተግባሬ ለመቆጠብ ከፍተኛም ጥረት አደረግኩ። የሚፈጠረውን ሳስብም ተረጋጋው። ከወንድሞቼ ጋር በዛች ቅጽበት እንዳላይ ያለፍናቸው እነርሱ walk እያደረጉ ነበር። በዛ አጋጣሚ እንደ መፎከሬ ከንዴቴ ጋር ምንም አለማድረጌ አሁን ያስደስተኛል። የምጸጸትበትም ጉዳይ አይደለም። ሱዋሬዝ ኋላ ላይ በድጋሜ ይቅርታ ጠይቆኛል። እርሱ የፈለገው ይቅርታ ቢጠይቀኝም እኔም ብቀበልም ያ የዘረኝነት ተግባሩ ግን መቼም ቢሆን የሚረሳ አይደለም። በየትኛውም ሚዛን በስፖርት ያውም ተቀባይነት የሌለው በታላቁ ሊቨርፑል እግር ኳስ ክለብ የተፈጠረ መጥፎም አሻራ ነው። ፓትሪስ ኤቭራ ያንን አጋጣሚ በቅርቡ እንግዳ ሆኖ በቀረበበት ተወዳጁ The Overlap ፕሮግራም ላይ ከነ ጋሪ ኔቪል፣ ዋዛ ዋይኒ ሮኒ፣ ኢያን ራይት እና ሮይ ኪን ኪኖ ፊት የሰጠው አስተያየት ነው። ሉዊስ ሱዋሬዝ እና ፓትሪስ ኤቭራ፣ ማን ዩናይትድ ከሊቨርፑል።
A century and more of history, a rivalry that's a way of life. Manchester United against Liverpool, a fixture so big.
Given their current plight, there's an extra level of importance.
አንድ ከተማ አይደሉም፣ ግን ጠላት ናቸው። ታሪካዊ ተቀናቃኞች፣ እርስ በርስ የማይዋደዱ ባላንጣዎች፣ የዋንጫ ፉክክር፣ የታሪክ ሽሚያ፣ ወደር የማይገኝለት ተቀናቃኝነት። መርሲሳይዳውያን ማንቸስተር ዩናይትድ ስለተባለው ክለብ ሊሰሙ አይፈልጉም። ከኋላቸው ተነስቶ ካናታቸው እንደተቀመጠው የላንክሻየር ግዛት ክለብ የሚጠሉትም የለ። የ Theatre of Dreams አድማቂዎች ከልክ በላይ ሊቨርፑልን ይጠላሉ። ከቀዮቹ ውድቀት በላይም የሚያስደስታቸው ነገር በዚህ ዓለም ፈልጎ ማግኘት ከባድ ነው። የእንግሊዝ እግር ኳስ ታላቁ የደርቢ ጨዋታ ማንቸስተር ዩናይትድ ከሊቨርፑል። ውድ የትሪቡን አድማጮች፣ በሽርፍራፊ ሰከንዳችን ስለ ሁለቱ ባላንጣዎች ልናወራ አይደለም። በትሪቡን ሽርፍራፊ ሰከንዳችን ዛሬ በሁለቱ ባላንጣዎች ሊቨርፑልና ማንቸስተር ዩናይትድ ስር ስለተፈጠሩት ሌሎች የማይዘነጉ ተቀናቃኞች ልንነግራችሁ ወደድን። ፓትሪስ ኤቭራ ከሉዊስ ሱዋሬዝ በትሪቡን ሽርፍራፊ ሰከንድ።
Patrice Evra milking the celebrations.
And there was plenty of passion on show at full time as United revelled in a 2-1 victory. Luis Suarez had scored Liverpool's goal in reply to Wayne Rooney's double. Evra's celebrations at the Stretford end saw referee Phil Dowd intervene once more as tempers again began to fray. There were more arguments at the top of the tunnel as relations between the two clubs took another turn for the worse, with United laying the blame On Suarez for his refusal to shake Evra's hand.
አንፊልድ ሮድ 2011፣ ሊቨርፑልና ማንቸስተር ዩናይትድ እየተጫወቱ ነው። በሀያላኑ ፍልሚያ 57ኛው ደቂቃ የተፈጸመ አነጋጋሪ ክስተት፣ ጥቁሩ ኤቭራ ከነጩ ሱዋሬዝ እየተጨቃጨቁ ነው። በሁለቱ ተጫዋቾች ፍጥጫ ጠንካራ የቃላት ልውውጦችም ይታያሉ። ዳኛው ማልኔር ነገሩን ለማብረድ ወደ መሃል ገቡ። በሱዋሬዝ በቆዳ ቀለሙ ምክንያት የዘረኝነት ጥቃት እንደደረሰበት ለዳኛው ማልኔር የተናገረው ኤቭራ ጨዋታውን ተረጋግቶ መጨረስ ተሳነው። ዳኛው ማልኔርም በተደጋጋሚ ኤቭራን ለማረጋጋት ቢሞክሩም ሳይሳካላቸው ቀረ። የማስጠንቀቂያ ቢጫ ካርድ ሲሰጡትም ለእኔ ብቻ ይህንን ያደረግከው ጥቁር ስለሆንኩ ነው ሲል ተደመጠ። ከሀያላኑ ፍጥጫ በኋላ ኤቭራ በሱዋሬዝ ስብዕናውን በሚገፍ መልኩ የዘረኝነት ጥቃት እንደደረሰበት ተናገረ። ጉዳዩ ተጣርቶ ፍትህ እንደሚፈልግም ገለጸ። ነገሩን በፍጥነት ያጣራው የእንግሊዝ እግር ኳስ ማህበርም የሊቨርፑሉ አጥቂ ጥፋተኛ መሆኑን አስታወቀ። በሁለቱ ባላንጣዎች የአንፊልድ ፍጥጫ ኡራጓይ አጥቂ ፈረንሳይ የግራ መስመር ተከላካይን ጥቁር በመሆኑ ብቻ መዝለፉ በተለያዩ ማስረጃዎች ተረጋገጠ።
Mr. Suarez why he had kicked him, referring to the foul 5 minutes previously. They were talking in Spanish, but Mr. Suarez replied, "Because you are black." Mr. Evra then said to Mr. Suarez, "Say it to me again, I'm going to punch you." Mr. Suarez replied, "I don't speak to blacks." Mr. Evra continued by saying that he now thought he was going to punch Mr. Suarez. Mr. Suarez replied, "Okay, blackie, blackie, blackie."
ለጥፋቱም ሉዊስ ሱዋሬዝ የ8 ጨዋታ እገዳና 40 ሺህ ፓውንድ ቅጣት ተጣለበት። ከክስተቱ በኋላ ኮከቡን ሲከላከል የከረመው ሊቨርፑልም ከቪዲዮ ማስረጃ በኋላ የአጥቂውን ቅጣት በጸጋ ተቀበለ። ዘግይቶም ቢሆን ጥፋቱን ያመነው ሱዋሬዝ ኤቭራን በጥቁርነቱ ለማሳነስ መሞከሩ አሁንም ከዘረኝነት ጋር ሊያያዝ እንደማይገባ ተናገረ። ሊቨርፑልም አጥቂው ሱዋሬዝ ዘረኛ ተጫዋች እንዳልሆነ በተለያዩ ዘመቻዎች ለማሳየት ሞከረ።
Suarez arrived at Old Trafford for his first start since his eight-match ban. It brought him face to face with Patrice Evra, the man he was found guilty of racially abusing. Still, the hope was that Manchester United v Liverpool would be all about the football.
ከአንፊልድ ሮድ የኤቭራና ሱዋሬዝ ድራማ በኋላ ሁለቱ ባላንጣዎች በድጋሜ ተገናኙ። ማንቸስተር ዩናይትድ ከሊቨርፑል ከ3 ወራት በኋላ። ሉዊስ ሱዋሬዝ የ8 ጨዋታ ቅጣቱን ጨርሶ በኦልትራፎርድ ከኤቭራ ተፋጠጠ። ሰር አሌክስ ፈርጉሰን በዚህ ጨዋታ ምንም አወዛጋቢ ነገር እንደማይፈጸም ገለጹ።
If you get a good game, it transcends everything. I think we want to see good football. I think that both clubs have great histories and a good game would do the world a good.
ፈርጊ እንዳሰቡት ሳይሆን ገና በጠዋት ሌላ አነጋጋሪ ተግባር። ቂሙን የረሳ ያልመሰለው ሱዋሬዝ ኤቭራን አልጨብጥም አለ። በሱዋሬዝ ድርጊት የተበሳጨው ሪዮ ፈርዲናንድም በተመሳሳይ ከሱዋሬዝ የተዘረጋውን እጅ አልጨብጥም በማለት አጸፋውን መለሰ።
But so much for shaking hands and getting on with it. Suarez refused. Referee Phil Dowd made his first intervention of the afternoon. Rio Ferdinand then snubbed Suarez and the tone was set.
በሱዋሬዝ አነጋጋሪ ተግባር የተጀመረው ጨዋታም ለዳኛው ፊል ዳውድ አስቸጋሪ ሆኖ በዩናይትድ 2-1 አሸናፊነት ተጠናቀቀ። ከ90 ደቂቃ በኋላ ፓትሪስ ኤቭራ በሱዋሬዝ ፊት እየፈነጠዘ ደስታውንም ገለጸ።
Patrice Evra milking the celebrations.
And there was plenty of passion on show at full time as United revelled in a 2-1 victory. Luis Suarez had scored Liverpool's goal in reply to Wayne Rooney's double. Evra's celebrations at the Stretford End saw referee Phil Dowd intervene once more as tempers again began to fray. There were more arguments at the top of the tunnel as relations between the two clubs took another turn for the worse, with United laying the blame on Suarez for his refusal to shake Evra's hand.
ከጨዋታው ፍጻሜ በኋላ ሰር አሌክስ ፈርጉሰን ይሄ ሰው ታላቁን ሊቨርፑል ሊወክል አይገባም ሲሉ የሱዋሬዝን ተግባር ወቀሱ።
The history that club's got, and he does that, and in a situation like today could have caused a riot. I thought I was really disappointed in that guy. That was terrible what he did.
የሊቨርፑል አሰልጣኝ ኬኒ ዳግሊሽን በበኩሉ የኮከቡ አጥቂ ድርጊት ያልተጠበቀ ሲል ተደመጠ።
You're very severe, and I think you're bang out of order to blame Luis Suarez for anything that happened to you today, right? I think predominantly the people, both sets of fans, behaved really well. They had a bit of banter between each other, no problem.
በሀያላኑ ፍልሚያ ሉዊስ ሱዋሬዝ ያለፈውን ጥፋቱን ሳይዘነጋ በድጋሜ በኤቭራ ላይ ያሳየው ባህሪ የተጫዋቹን መጥፎ ስብዕና ያሳያል ሲሉ እንደ ጋሪ ኔቪል፣ ጄሚ ሬድናፕ አይነት ባለሙያዎች በስካይ ስፖርት አስተያየታቸውን ሰጡ። በተወዳጁ የዓለማችን ሻምፒዮና የእንግሊዝ ፕሪምየር ሊግ ፈጽሞ ሊንጸባረቅ የማይገባ ድርጊት በማለት።
Mr. Suarez why he had kicked him, referring to the foul 5 minutes previously. They were talking in Spanish, but Mr. Suarez replied, "Because you are black." Mr. Evra then said to Mr. Suarez, "Say it to me again, I'm going to punch you." Mr. Suarez replied, "I don't speak to blacks." Mr. Evra continued by saying that he now thought he was going to punch Mr. Suarez. Mr. Suarez replied, "Okay, blackie, blackie."
መቼም አልዘነጋውም። ነገሩ ከዩናይትድና ሊቨርፑል ታላቅ ተቀናቃኝነት በላይም ርዕስ ሆነ። ምክንያቱም ይህ ያልተጠበቀ ከእግር ኳስ ባህሪ የሚወጣ ነበረ። እኔ አንድም ቀን ሱዋሬዝ ዘረኛ እንደሆነ ከዛች ቅጽበት በፊት አይቼም አላውቅም ነበር። ጥሩ ተጫዋች ነው፣ በተደጋጋሚም ተፋጠናል። እስከዛች ቀን ድረስ ግን በራሴ እስኪደርስ ሱዋሬዝ ዘረኛ ስለመሆኑ አይቼ አላውቅም ነበር። ያኔ ግን በጨዋታው ግራና ቀኝ ሳጣድፈው በቆዳ ቀለሜ ጥቁር መሆኔን ሊነግረኝ ፈለገ። ምንድን ያልከው? እስቲ ድገመው፣ እገልሃለሁ ስል ቀጠልኩ። ስሜታዊ ነበርኩ። ማነቅ አማረኝ። ነገሩ ከዩናይትድ ድል ጋር ተጠናቀቀ። እኔም ሳጣድፈው አመሸው። ከጨዋታው ፍጻሜ በኋላ ሱዋሬዝ ለጥፋቱ ለመጥፎ ተግባሩ ቅጣቱን ተከናነበ፣ ይቅርታም ጠየቀ። ዳግም ከወራቶች በኋላም በቀዩ ትንቅንቅ እንደገና ተፋጠጥን። ቂሙን አልዘነጋም መሰል። መልካም ስፖርታዊ ጨዋነት በሚያስፈልግበት ቦታ ሳይጨብጠኝ ከጨዋታው በፊት ለማለፍ ሞከረ። ያኔ አበድኩ። ይሄ ሰውማ ከኔ ችግር አለበት። ለራሴም እንዲህ አልኩት፣ ኤቭራ ከካሜራ እይታ ውጪ፣ ከጨዋታና ፕሮፌሽናል ስራችን ውጪ ፊት ለፊት ለንቀቱ ልኩን ላሳየው ወሰንኩ። ያኔ አፍንጫውን ሳልሰብርለት ከሜዳ ወጥቷል። አሁን ግን ብቻውን በጎዳናዎች ላገኘው ተመኘው። የአጋጣሚ ነገር ከዛ ጨዋታ በኋላ ከወንድሞቼ ጋር በማንቸስተር ከተማ ጎዳናዎች እንደ ምኞቴ ያገኘሁት። ምኞቴ የደረሰ መሰለኝ። ከስሜት የተናነኩ ከባለቤቱና ልጆቹ ጋር ነበር። እኔ ከሁለት ወንድሞቼ ጋር ነኝ። ምን ማድረግ እችላለሁ? አንገቱን ማነቅ አማረኝ። ይህ ኤቭራ በልጆቹ በባለቤቱ ፊት በፍጹም ስል ከመጥፎ ተግባሬ ለመቆጠብ ከፍተኛም ጥረት አደረግኩ። የሚፈጠረውን ሳስብም ተረጋጋው። ከወንድሞቼ ጋር በዛች ቅጽበት እንዳላይ ያለፍናቸው እነርሱ walk እያደረጉ ነበር። በዛ አጋጣሚ እንደ መፎከሬ ከንዴቴ ጋር ምንም አለማድረጌ አሁን ያስደስተኛል። የምጸጸትበትም ጉዳይ አይደለም። ሱዋሬዝ ኋላ ላይ በድጋሜ ይቅርታ ጠይቆኛል። እርሱ የፈለገው ይቅርታ ቢጠይቀኝም እኔም ብቀበልም ያ የዘረኝነት ተግባሩ ግን መቼም ቢሆን የሚረሳ አይደለም። በየትኛውም ሚዛን በስፖርት ያውም ተቀባይነት የሌለው በታላቁ ሊቨርፑል እግር ኳስ ክለብ የተፈጠረ መጥፎም አሻራ ነው። ፓትሪስ ኤቭራ ያንን አጋጣሚ በቅርቡ እንግዳ ሆኖ በቀረበበት ተወዳጁ The Overlap ፕሮግራም ላይ ከነ ጋሪ ኔቪል፣ ዋዛ ዋይኒ ሮኒ፣ ኢያን ራይት እና ሮይ ኪን ፊት የሰጠው አስተያየት ነው። ሉዊስ ሱዋሬዝ እና ፓትሪስ ኤቭራ፣ ማን ዩናይትድ ከሊቨርፑል።
Patrice Evra milking the celebrations.
ሁለቱም ዛሬ በአንፊልድና ኦልትራፎርድ የሉም። የማይዘነጋው ፍጥጫቸው ግን በመጥፎ ገጽታ ሁልጊዜም ሲታወስ ይኖራል። ፓትሪስ ኤቭራ ከሉዊስ ሱዋሬዝ፣ የባላንጣዎቹ ፍጥጫ በትሪቡን ሽርፍራፊ ሰከንዶች።
And there was plenty of passion on show at full time as United revelled in a 2-1 victory. Luis Suarez had scored Liverpool's goal in reply to Wayne Rooney's double. Evra's celebrations at the Stretford End saw referee Phil Dowd intervene once more as tempers again began to fray. There were more arguments at the top of the tunnel as relations between the two clubs took another turn for the worse, with United laying the blame on Suarez, blame on Suarez, blame.